ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የፈረንሳይና ጀርመን ውጭ ጉዳይ ሚኒስቴሮች በቀጣይ ሳምንት ወደ ኢትዮጵያ እንደሚመጡ ተገለጸ። የፈረንሳይ ውጭ ጉዳይ ሚኒስትር ካትሪን ኮሎና ከጀርመኑ አቻቸው አናሌና ቤርቦክ ጋር በጋራ በቀጣዩ ሳምንት ወደ ኢትዮጵያ እንደሚመጡ ትላንት LCI ለተባለው የቴሌቪዥን ጣቢያ ገልጸዋል። የጉብኝታቸው ዓላማም የሰሜን ኢትዮጵያ ጦርነትን ለማስቆም የተደረሰውን የሰላም ስምምነት ለማጠናከር እንዲሁም የአፍሪካ ሕብረት ስራዎችን ለመደገፍ መሆኑን ተናግረዋል። አጃንስ ፍራንስ ፕሬስ ያነጋገራቸው የዲፕሎማሲው ማህበረሰብ ምንጮች ሁለቱ መሪዎች በቀጣዩ ሳምንት ሐሙስና አርብ ጉብኝታቸውን ያደርጋሉ ተብሎ እንደሚጠበቅ ገልጸዋል። ምንጮቹ በተጨማሪ መሪዎቹ ከሰላም ስምምነቱ ባሻገር በምግብ ዋስትናና የአውሮፓ ህብረት ከኢትዮጵያ እንዲሁም ከአፍሪካ ህብረት ጋር ያለው ግንኙነት ላይ ከሚመለከታቸው አካላት ጋር ይመክራሉ ተብሎ እንደሚጠበቅ ገልጸዋል። በአፍሪካ ህብረት በተመራ ድርድር ጥቅምት 23 ቀን በፕሪቶሪያ የኢትዮጵያ መንግስትና ህወሓት ጦርነቱን ለመቋጨት ስምምነት መፈራረማቸው የሚታወስ ሲሆን የስምምነቱን ትግበራ የሚከታተልና የሚያጣራ የህብረቱ ተልዕኮ ቡድን ባለፈው ሳምንት ተዋቅሮ ወደ ስራ መግባቱ ይታወሳል። የኢትዮጵያ ምግብና መድኃኒት ባለስልጣን ባለፉት 6 ወራት ግምታቸው 100 ሚሊዮን ብር የሚጠጉ የምግብ፣ የመድኃኒትና የግብዓት፣ የሕክምና መገልገያዎች፣ የውበት መጠበቂያና ጥሬ ዕቃ ምርቶች በተለያዩ ምክንያቶች ጥቅም ላይ እንዳይውሉ ማድረጉን አስታወቀ። ባለስልጣኑ ያለፉት 6 ወራት እቅድ አፈጻጸሙን አስመልክቶ ጋዜጣዊ መግለጫ ሰጥቷል። በዚህም 381 ቶን የሚሆንና 659,474 ብር የሚያወጡ የምግብ ምርቶች የጥራት ጉድለት ስለተገኘባቸውና የመጠቀሚያ ጊዜያቸው በማለፉ ጥቅም ላይ እንዳይውሉ መደረጉን ገልጿል። የእግድ ዝርዝሩ ዘይቶች፣ የተለያዩ የታሸጉ ውሃዎች፣ የቢራ ገብስ፣ የተለያዩ ጁሶችና በርካታ ምግቦችና መጠጦችን ያካተተ እንደሆነ የባለስልጣኑ የህዝብ ግንኙነት ዳይሬክተር አበራ ደነቀ ተናግረዋል። እንዲሁም ግምታቸው 1.14 ሚሊዮን ብር የሆነ የተለያዩ መድኃኒቶችና የመድኃኒት ግብዓቶች ገበያ ላይ እንዳይውሉ መደረጉን ጠቁመዋል። መስፈርቱን ያላሟሉና ከተቋሙ ፍቃድ የሌላቸው በመሆኑ ግምታቸው 13.33 ሚሊዮን ብር የሆኑ የሕክምና መገልገያ መሳሪያዎች እንዳይሰራጩ መደረጉን አክለዋል። በተጨማሪም ግምታቸው 84.83 ሚሊዮን ብር የሆኑ ተጭበርብረው የተመረቱ ገላጭ ጽሑፍ የሌላቸውና ከተቋሙ ፍቃድ የሌላቸው የውበት መጠበቂያና የውበት መጠበቂያ ጥሬ ዕቃዎችም እንዳይሰራጩ መደረጋቸውን ተናግረዋል። ባለስልጣኑ ከ2012 ዓ.ም ጀምሮ ባደረገው ቁጥጥር ከምርቶች ሕጋዊነት ጋር በተያያዘ 200 ክሶችን በመመዝገብ በ71 ያህሉ ላይ የተለያዩ የገንዘብና እስከ 10 ዓመት የሚደርስ የቅጣት ውሳኔ እንዲተላለፍ ማድረጉ ተገልጿል። ቀሪ በክርክር ሂደት ላይ ያሉ የክስ መዝገቦችም እንዳሉ በመግለጫው ተጠቅሷል። ክሮፕ ኮኔክስ የተሰኘ የአሜሪካ የኤሌክትሮኒክ ንግድ ስርዓት አንቀሳቃሽ ኩባንያ የኢትዮጵያን ቡና በኤሌክትሮኒክ ንግድ ለዓለም አቀፍ ገበያ ማቅረብ የሚያስችለውን የኢኮሜርስ ንግድ ፍቃድ አገኘ። ከኢኖቬሽን እና ቴክኖሎጂ ሚኒስቴር የተገኘው ፍቃዱ የኢትዮጵያን ቡና ለመጀመሪያ ጊዜ በኤሌክትሮኒክ ንግድ ለዓለም አቀፍ ገበያ ማቅረብ የሚያስችል ነው። ዛሬ ሚኒስቴር መስሪያ ቤቱና ክሮፕ ኮኔክስ በጉዳዩ የጋራ ጋዜጣዊ መግለጫ የሰጡ ሲሆን ሚኒስትር ዴኤታዋ ሁሪያ አሊ ስርዓቱ የቡና አምራችና ላኪዎችን ቀጥታ ከተጠቃሚው ጋር በማገናኘት ኢትዮጵያ ከቡና ንግድ የምታገኘውን የውጭ ምንዛሬ ለማሳደግ እንደሚረዳ ተናግረዋል። በዓለም አቀፍ ገበያ ውስጥ የኢትዮጵያ ቡና ተደራሽ ያልሆነባቸውን አካባቢዎች አዲስ ገበያ ለማግኘት ስርዓቱ ትልቅ ዕድል እንደሚፈጥር የጠቆሙት ሚኒስትር ዴኤታዋ በዘርፉ ለሚሰማሩ ሌሎች ድርጅቶች ድጋፍ እንደሚደረግ ገልጸዋል። የክሮፕ ኮኔክስ ባለቤት ብሪያና ዲኬይ በበኩላቸው ስርዓቱ ቡና ለማሰባሰብ፣ ለማስተዋወቅና ሻጩን ከገዢ ጋር በቀጥታ ለማገበያየት የሚያስችል መሆኑን ጠቁመዋል። ባለፉት 5 ወራት ወደ ውጭ ከተላከ 109,000 ቶን ቡና 615 ሚሊዮን ዶላር ገቢ ተገኝቷል። በሐረሪ ክልል በ17 ሚሊዮን ብር ወጪ የተገነባ የመንገድ ልማት ፕሮጀክት ተመረቀ። ርዕሰ መስተዳደሩ ኦርዲን በድሪ በተገኙበት በሶፊ ወረዳ አውበር ከድሌ ቀበሌ የተመረቀው መንገድ 10 ኪሎ ሜትር እንደሚሸፍን የክልሉ መንገድ ልማትና ትራንስፖርት ቢሮ ኃላፊ ኢንጂነር ጠይባ አብደላ ገልጸዋል። መንገዱ በአካባቢው ያሉ ሶስት መንደሮችን እንደሚያገናኝም አክለዋል። ርዕሰ መስተዳደሩ መንገዶችን መገንባት ብቻ ሳይሆን ሳይበላሹ ለረጅም ጊዜያት አገልግሎት እንዲሰጡ በተገቢው መንገድ መጠበቅ እንደሚገባ አሳስበው የአካባቢው ሕዝብ ተገቢውን ጥበቃ እንዲያደርግ ጥሪ አቅርበዋል።